አንዳንዴ የሰዎችን ችግር ሳንረዳ ብዙ ነገር እንላለን፣ ብዙ ነገር እናስባለን። እና ሀይሚ ግን ዋጋ እየከፈለች ያለችው የምር በጣም አሳዘነችኝ ዛሬ ማለት ነው። እውነት ለመናገር በጣም አሳዘነችኝ የኔ ምስኪን። አያችሁ እች ልጅ አሁን ቤተሰብ አላት፣ ወንድሞቿ አሉ። ግን ማንንም ማስጠቃት አልፈለገችም። እዚህ ጋር ብቻ ለራሴ ብታመም ይሻለኛል ብላ ሁሉን ነገር በውስጧ ይዛ ነበረ። እኔ እኮ እች ልጅ እየከሳች ነው የምትሄደው፣ ሁሌ ሳያት ከስት ትላለች ማለት ነው። እና ባለፈም አባቷ ለምንድን ነው ምግብ የማትበይው? ምግብ በተባለው ጭራሽ አትበላም እያለ ነበረ ማለት ነው ጋሽዬ ባለፈ ጊዜ እዛ ቡታጅራ ሄደች ጊዜ እሷ ለካ በውስጧ የምትታመመው ህመም አላት ማለት ነው። ግን ካልሆነ ደግሞ ወደ ቤተሰቦችሽ ተመለሺ ማለት በቃ ትምህርቱ ቀርቷል አይደለም። ግን እኔ አሁን ምን ሀሳብ መጣልኝ መሰላችሁ? እሱ እንደዚህ እያስፈራራታል አይደለ? ሁላችሁም ሰምቷችኋታል። ግን ቀስ ብላ ልክ እሱ ላገኝሽ ነው ሲላት ለእነ ሀሰን ወይ ለብሩኬ ደውላ እሱን ላገኝ ልወጣ ነው ተደበቁና ቅረጹት መልኩን ብለው እንደዛ ማለት መልኩ መቀረጽ አለበት ግዴታ። እሱ ቪዲዮ ላይ መውጣት አይፈልግም አይደለ? ማንነቱ መታወቅ አለበት ማን እንደሆነ። ሲጀመር እናንተ አንድ ላይ እንዳትሆኑ ብዙዎቹ ከዚህ በፊትም ብዙ ነገር አድርገዋል። ሀይሚ የኔ ፍቅረኛ ነች፣ ሀይሚ የኔ ናት እና የእናንተን አንድ ላይ መሆን የማይፈልጉ ብዙዎች አሉና ግን ዛሬ በጣም አሳዘነችኝ ይች ልጅ ማለት ነው። እና ብሩኬም ደግሞ በጊዜው የሌላ የደበቀችው ነገር ወይ የባለገችበት ነገር መስሎት ብዙ ነገር ከፍቶት አውርቶ ነበረ። እንደዛም ሆኖ ደግሞ ወደ ዱባይ ሄዶ ነበረ። ግን አንዳንዴ ሰዎችን ሳንረዳ ብዙ ነገር እናስባለን እና እሷ ግን ብሩኬንና አሰንን ስላስፈራራባት ብቻ ነው። ድምፁን record ኡን ሰምታችሁታል አይደለ? እግዚአብሔርን አይኑን ማጠፋልሽ አሰንንና ብሩኬ ተብዬውን አመዳም አላለም። ኧረ ፈር እንዴ! ቆይ በፊት የት ነበር? ከእሱ ጋር ስለተገናኘች ነው እንደማቸው የሚፈለው ልጅቱ። እንግዲህ ለወንድሞች እንኳን እንዳልናገር ወንድሞችም ያሉበትን ታውቃላችሁ፣ የራሳቸው ችግርም አላነሰባቸውም እያለች የእውነት አሳዘነች። እንግዲህ ትምህርት ማቆም ማለት አስቡት። እንደዚህ አይነት ሰዎች ደግሞ በጣም መጥፎ ነው። እኔ አሁን ያሰብኩት ቀጥታች ልጅ ወደ ቤተሰቦቿ መሄድ አለባት። የእውነት እንደዚህ አይነት ሰው በጣም መጥፎ ነው ለህይወታችሁ ራሱ ማለት ነው። በግዳጅ አፈቅርሻለሁ የሚል ሰው እንዴ ጭራሽ አስፈራራታል እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። አይሚዬ እንግዲህ ባለፈ እንዳያችሁ ሐኪም ቤት ገብታ ነበረ። ሰዎች ብዙ ነገር የሚሰድቧት ሰዎችም አሉ። Comment እታዘባለሁ በነገራችን ላይ ና አንዳንዴ ሰዎችን ሳንረዳ ያ ሰው ምን ሆኖ ነው ምን ውስጥ ነው ያለው ብለን ሳናስብ የሆነ በቃ ያለ ስም ስም እንሰጠዋለን። ወይ አሁን ብዙዎቻችን በቃ በሱ ላይ በብሩኬ ላይ ወይ ሌላ ፍቅረኛ ኖሯት ይሆናል ወይ ሌላ ነገር ደብቃው ይሆናል። በጣም ብዙ ነገር ብለናል አይደለ? ግን ያው እውነታው ይሄ ነው። ዛሬ የተናገረችው ነገር እንግዲህ record ኡንም አሰማች። ግን ከዚህ ከ record በኋላ ቪዲዮን ስለሚያየው የሚከተለኝን ነገር ሁሉ አስተናግዳለሁ ብላለች። የኔ ምስኪን አየች። አሁን ወንድሞቿ ሁለቱም እዚህ አዲስ አበባ ናቸው። እህቷ እዚህ ናት። መናገር አልፈለገችም። ማንንም ማስጠቆር አልፈለገችም። እሱ በተለይ አሰንንና ብሩኬን በጣም ነው የሚጠላቸው። ምክንያቱም አሰንን ለብሩኬ ስለሚቆረቆር፣ ብሩኬ ደግሞ ከሀይሚ ጋር ስላለ ይሄ ደግሞ ቆይ ከአንቺ ምንድን ነው የሚፈልገው ይላታል አሰን። እኔን የራሱ የማድረግ እንደፈለገ ማኖር ይችላል። ቪዲዮ መስራት አይፈልግም። ቪዲዮ ላይ መውጣትም አይፈልግም። ልጁ ገንዘብ አለው። እኔን አንቀባሮ መኖር ይችላል። ግን ደግሞ እሷ ደግሞ አታፈቅረውም፣ አትወደውም። አያችሁ፣ ይሄ ልጅ አሁን እያስፈራራት ያለው በጉልበት ነው። በቃ የኔ ትሆኛለሽ የሚል ይሄ ህይወትን እስከ ማሳጣት ደረጃ ያደርሳል። ፈጣሪ አይበለውና እች ልጅ አሁን አያችሁ እማራለሁ ብላ አዲስ አበባ መታ እንግዲህ ወይኔ አንዳንዴ ሚዲያ ላይ መውጣት እኮ ለካ ይሄ ነው እንዴ! የምሬን ነው የምላችሁ። አረ እንደው ሀገራችን ኢትዮጵያ ወዴት እየሄድሽ ነው? አንድ ሰው ከአንድ ሰው ጋር ከታየ በቃ የኔ ነው። አረ ይደብራል። እንደ ፈጣሪ ልቦና ይስጥ። እንደው ፈጣሪ አምላክ ካላሽ ላይ ያቀዝቅዝልሽ፣ ጉልበተኛውን ሁሉ ያዝልሽ። የእውነቴን ነው የምለው። የኔ ምስኪን ድርቅ ብላለች እኮ ከስት ድሮም ድሮ ነው። ጭራሽ ከሳች አሁን ምግብ አትበላ ጭንቀት። እንግዲህ አሁን ምን ተናገረን? ጭራሽ ሐኪም ቤት መጥቶ ነበረ ትናንትና። ማሂ እንደዛ ስትል ነበር፣ ሐኪም ቤት መጥቶ ነበር አለች። እሷ ግን መልኩን አላየችውም። ግን እንትና ሀይሚ ናት የነገረቻት ለማሂ ማለት ነው። መጥቶ ነበረ በድፍረት አያችሁ። አንቺ ለምን አባሽ ነው ስልክ ማታነሺው? ቴሌግራምም ዝግ ነው፣ ስልክሽም ዝግ ነው። እግዚአብሔርን ካላነሳሽ ዓይንሽን ነው ማጠፋልሽ።
ሰፈር ደርሻለሁ፣ መኪና እየጠበቅኩ ነው። አያችሁ እንዴት እንደሚያወራ። ፈጣሪ ልቦና ይስጥ። ወደ እሷ ስትመጣ እንደው መኪና ግጭት ያደርግና እዛው እግሬ ይሰበር። የእውነት የሰዎችን አላማ የምታሰናክሉ አላማችሁ ሁሉ ይጨልም ይበልባቸው። እሷን ለማግኘት ስትመጣ እዛው ተደፍተህ ቅር። በቃ ሌላ ምንም አልልም። የእውነት በጣም አናዶኛል። እንዴ ምነው ይሄን ያክል ሰውን ማሰቃየት? ሰው በቃ ሀገራችን ላይ በነፃነት መኖር አይችልም እንዴ? የእውነት አሳዘነችኝ እንዴ። እሷ ይሄ ሁሉ ነገር በውስጧ ተሸክማ ነበር ለካ። አይዞሽ ሀይሚዬ። አሁን ወንድሞችሽም ይሄንን ቪዲዮ ሲያዩ እንግዲህ ምን እንደሚሰማቸው አላውቅም። ብሩኬም እንግዲህ ይሄንን ቪዲዮ ያየዋል። ብሩኬ ደግሞ እንደኔ እንደኔ ወደ አዲስ አበባ መጥተህ ከጎኗ ብትሆን ደስ ይለኛል። ከጎኗ አሁን እናንተ ያላችኋት እናንተ ናችሁ ከፈጣሪ በታች። ስለዚህ ብሩኬ ወደ አዲስ አበባ ተመልሰ ከሀይሚ ጎን መሆን አለብህ። ምክንያቱም ልክ እሱ ላግኝሽ ብሎ ሲደውልላት ላገኘው ነው ብለሽ ለነ ብሩኬ ተናገሪ። ከዛ እነ ብሩኬ ወይ ሀሰን ተደብቀው ይሄ ሰው መቀረጽ አለበት ምን አይነት ሰው እንደሆነ ግዴታ ነው። ብቻሽን እንዳትሄጂ። ልክ አንቺ እሱ ሲቀጥርሽ አንቺም እነ ብሩኬን ተከተሉኝ እሱ ሳያችሁ ብለሽ በርቀት መቀረጽ አለበት ምን አይነት ሰው እንደሆነ። ወይ ደግሞ አንቺ ፎቶ አብረን እንነሳ ብለሽ፣ አረ ብዙ መላ አለ። ፎቶ አብረን እንነሳ ብለሽ አብረሽ ፎቶ ተነስተሽ ፎቶውን ማሳየት ግዴታ የሰውዬ መልኩ መታየት አለበት። እንደ እሱ ማን አባቱ ስለሆነ ነው። አንድ ህግ ያለበት ነገሩ ህግ ምን አለ ሀገራችን ላይ ህግ የለ። ሰው እንደፈለገ ትምህርቷን እስከ ማቋረጥ ድረስ አያችሁ። ልጅ በሰቀቀን ነው እንግዲህ ቪዲዮ እንድትሰራ አይፈልግም። ከነ ብሩኬ ጋር እንድትገናኝ አይፈልግም። በአጠቃላዩ እኔ አኖርሻለሁ፣ በቃ እኔ አንቀባርሬ አኖርሻለሁ። ሳትወድቅ እንዴ በግድ ካልወደደች እሳ እንዴ ፍቅር በግዴታ ይሆናል እንዴ? ብቻ አንዳንዴ በህይወታችሁ ብዙ ነገር ፈተናዎች ይበዛሉና ፈተናዎቹን ደግሞ እንግዲህ ፈጣሪ ያቀልልሽ ሀይሚዬ። ሌላ ምንም የምልሽ ነገር የለም በእውነት